ይኸው በዚህ በኩል በግራ በኩልም ከፍተኛ የሆነ ፍንዳታ ነው ያለው። እንግዲህ ተመልካቾቻችን እንግዲህ
ከዶፋን ተራራ ስር ያረገዘው ጭንቀታችን ይህ የምትመለከቱት የሰሞኑ አስፈሪ አስደንጋጭ ክስተት የፈጣሪያችን አላህ ስብሐነ ወተዓላ ቁጣና ተግሳጽ ምልክት ወይስ ሁኔታውን ተመራመርን አወቅን የሚሉት ምሁራኖቻችን እንደሚነግሩን ጊዜያዊ የመሬት ሽክርክሪት እንቅስቃሴ የፈጠረው? ይህ ከውሰር ሚዲያ ነው። ሙሃጅሩ መሐመድ አብሬያችሁ ቆያለሁ። አሁን በዚህ ሰዓት እኔ ባለሁበት አዲስ አበባ የተለያዩ አካባቢዎች እሁድ ሌሊቱን ለሰኞ ንጋት ማለት ነው መሬት እያነገነገች እየተናጠች እየተርገፈገፈች ነበር። ስሜቱ እጅግ ከባድ ነው። ጸጥ ረጭ ባለውና ሕዝበ አዳም ጥልቅ እንቅልፍ ውስጥ በገባበት፣ ሰማይ ምድሩ በጠቆረበት፣ የውሻና ነፍሳቶች ጩኸትና ሲርሲርታ በሚያስተጋባበት በዚህ ቀዝቃዛ ውድቅት ሌሊት የመሬት መርገፍገፍ ሲታከልበት ፍርሃቱ እጅግ ከባድ ነው። አድማጭ ተመልካቾቼ፣ እኔ ይህንን መሰል አስፈሪ የሌሊት ክስተት የምነግራችሁ ከዋናው ከአፋር ክልል ገቢረሱ ዞን በ230 ኪሎ ሜትር ወይም ከ4 ሰዓታት በላይ ከሚወስድ የመንገድ ርቀት ላይ ሆኜ ነው። በዚህ መልኩ ከችግሩ ቦታ በመቶዎች ኪሎ ሜትር ርቀት የምንገኝ ሰዎች ይህን ያክል ከተረበሽን ከደነገጥን፣ በዋናው በዚያው የመሬት መንቀጥቀጥ የሚከሰትበት አስደንጋጩ ቦታ ላይ ያሉትማም ድንጋጤያቸው እጅጉን ከባድ ከሚባለውም በላይ ነው።
ከ3,000 በላይ እንሆናለን።
ከ3,000?
ከ3,000 በላይ።
አጠቃላይ?
አጠቃላይ ብዙ ሰው ነው። መሬት መንቀጥቀጥ ነበረ። እንደገና ደግሞ እሳት ወጣ። በቃ አካባቢ መንቀጥቀጥ ራሱ የተለያየ ነው። የቆመ ሰው ይወድቃል፣ ግመልም ይወድቃል፣ ከብትም ይወድቃል።
አድማጭ ተመልካቾች፣ ከላይ ይሄ አባታችን ሲናገር እንደሰማችሁት ዛሬን ጨምሮ ያለፉትን ቀናቶች በተለይም ደግሞ ባሳለፍነው አርብ ሌሊት ለቅዳሜ ንጋት ማለት ነው በሀገራችን ታሪክ ታይቶም ተሰምቶም በማይታወቅ መልኩ በዋነኛነት አፋር ገቢረሱ ዞን 3 ዱለቻ ወረዳ ሰንጋቶና ዱፋሊ ቀበሌ እንዲሁም አዋሽ ፈንታሌ ወረዳ ሳቡሬና ቀበና ቀበሌዎችን ያናወጠውና በሬክተር ስኬል 5.8 ሆኖ ተመዝግቦ አዲስ አበባ ድረስ የእርግፍጋፌ ንዝረቱ በርካቶችን ያስደነገጠና በደረቅ ሌሊት ከእንቅልፍ አስነስቶ አስበርግጎ ከቤት አስለቅቆ ያስወጣው ክስተት ከከባድም በላይ ነበር። ይቺ ያለንባት ምድር ሀገራችን ኢትዮጵያ ለወትሮ መሬቷ የድንጋጤ ምንጭ ሆኖ የፍርሃት ዱብዳችን ሳይሆን በአረንጓዴና ለምለም ቡቃያ ለሰው ልጅ በረከት አሊያም በውድ ማዕድናት ስጦታና መናዋ ነበር የምናውቃት። በእርግጥም እንዲህ እንደ ሰሞኑ የከፋ አስደንጋጭና አስፈሪ ባይሆንም አልፎ አልፎ ተከስቶ የሚታዩ ሁነቶች ሳይዘነጉ ማለት ነው። ባለፉት ጥቂት ተከታታይ ቀናቶች ብቻ በቀን እስከ 10 ጊዜ ድግግሞሽ በጥቅሉም በአንድ ሳምንት ጊዜ ውስጥ 130 ያክል ለሚደርስ ጊዜ አስፈሪና አስደንጋጭ በሆነው በዚሁ የአዋሽ ፈንታሌ አካባቢ የመሬት ነውጥ ግፍጋፌ ክስተት በርካታ አካባቢ ላይ መሬቶች ተሰነጣጠቁ። አነፍ ሲልም በርከት ያሉ ቦታዎች ፈነዱና ሲታይ እጅግ አስፈሪና የጠቆረ ውሃ የመሰለ ነገር ግን ውሃ ያልሆነ ቅባታማ የፈላ ፈሳሽ ወደ ሰማይ እየጓነም ሲወነጨፍ በዙሪያ ያሉ አረንጓዴ በረሃማ ቁጥቋጦዎችን ወዛቸውን አርግፎም አክስኖም ታይቷል።
ይኸው በዚህ በኩል በግራ በኩልም ከፍተኛ የሆነ ፍንዳታ ነው ያለው። እንግዲህ ተመልካቾቻችን እንግዲህ
የአካባቢው ዳገታማና ተራራ ቦታዎች በበኩላቸው በተለይ ደግሞ በአማኑ ቀን የፈንታሌና አካባቢው ግርማ ሞገሱ ነው በኩራት የቆመው የዱፋን ተራራ እንደ ጠፈርተኛ መንኮራኮር ሽቅብ የሚወነጨፍ እሳት አዘል ጭስ ከመትፋቱም በላይ ሲርገፈገፍ ሲንቀጠቀጥ ንዝረቱ በርካታ ርቀቶችን ተጉዞ ጣሪያና ግድግዳን አንኮታኩቶ ሲሚንቶና ብሎኬትን አኳርፎ መኖሪያ ቤትና ትምህርት ቤቶችን በቀጠናው ግዙፍ የሆነውን የከሰም ስኳር ፋብሪካን ከፊል ቤትና ንብረትም አወደመ። ይኸው የታላቁ ስምጥ ሸለቆ ዙሪያ አካባቢዎችን አከታትሎ እየናጠ የሚገኘው የመሬት መርገፍገፍ ከባድ ችግርና አደጋ እስካሁንም ከተመዘገበውና ይፋ በሆነው መረጃ መሰረትም 80 ሺህ ያክል የአፋርና ኦሮሚያ ተጎራባች አካባቢ ነዋሪ ወገኖቻችን ለከባድ የመፈናቀል ችግር የዳረጋቸው ሲሆን በተለይም ደግሞ በአፋር ክልል አዋሽ ፈንታሌና ዱለቻ ወረዳ 35 ሺህ ህዝብ ቀጥታ የዚህ ርዕደ መሬት አደጋ ተጠቂዎች መሆናቸው ታውቆ ከእነዚህ ውስጥ 21 ሺህ የሚሆኑትን ማዘዋወር ቢቻልም ውሃ፣ ምግብና መጠለያ ግን አሁንም አንገብጋቢ ችግር ሆኖም ታይተዋል። በሌላ በኩል ከኦሮሚያ ፈንታሌ ወረዳ አካባቢ ከ16 ሺህ በላይ ህዝቦቻችን ቀጥታ የችግሩ ተጋላጭ በመሆናቸው ለጊዜው 7350 ያክሉን ከአካባቢው ማዛወር ቢቻልም ሌሎቹ ግን ዛሬም ድረስ ከባድ ስጋት ላይ ይገኛሉ።
ከየት አካባቢ ነው የመጡት?
የመጣው ከዱለቻ ወረዳ የሰገንቶ ቀበሌ ውሃ የተረደደው ካሉዋለ የሚባል የሰገንቶ ጣቢያ ነው።
መቼ ነው ወደዚህ ተፈናቅላችሁ የመጣችሁ?
ወደዚህ ተፈናቅለ የመጣነው ከትላንት ጀምሮ እስከ ዛሬ ድረስ ነው።
በቁጥር ስንት ትሆናላችሁ?
በቁጥር ከ3000 በላይ እንሆናለን።
ከ3000?
ከ3000 በላይ።
አጠቃላይ?
አጠቃላይ ብዙ ሰው ነው።
ብዙ ሰው ነው የወጣው።
አዎ፣ ከቀበና የሚባል ቦታ ላይ ፋብሪካ አለ። የፋብሪካ ከተማ ሰዎች ጠቅላላ ወጥቷል።
እንደ ዓለም አቀፍ መረጃዎች ጥቆማ መሰረት ይሄው የመሬት መንቀጥቀጥ ችግር በዚሁ ከቀጠለ በተለይም በሆዱ እሳት አርግዟል የሚባልለት እየተርገፈገፈም የሚገኘው የዱፋን ተራራ በመጪዎቹ ቀናቶች ከባድ እሳተ ገሞራ ፍንዳታም ሊያስከትል እንደሚችል ስጋት፣ ፍርሃትና ጭንቀት ይታያል። ይህ በእንዲህ እንዳለም የእርግፍጋፊ ንዝረቱ አፋርን አልፎ በ100 ኪሎ ሜትሮች ርቀት ላይ አዲስ አበባም አዳማና መተሐራ ድረስ ዘልቆ ድንጋጤና ጭንቀትን ባስከተለበት በዚህ ወቅት ስለ መሬት ጠባይ አጠናን ተመራመርን የሚሉቱ በተለይም ደግሞ የአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ስፔስ ሳይንስና አስትሮኖሚ ኢንስቲትዩት ዳይሬክተሩ ፕሮፌሰር አታላይ አየለ ከቀናቶች በፊት አትጨነቁ፣ ይህ ክስተት መሬት በራሷ ዛቢያ በምትሄድ ጊዜ ወይም በምትሽከረከርበት ወቅት የምታስተነፍሰው ኃይል እንጂ ሌላ አይደለም፣ ደግሞም እኮ ለአዲስ አበባ አያሰጋም የሚለውን አስተዛዛቢ ንግግራቸውን አውግተው ሳይጨርሱ ለዚያውም ታይቶም ተሰምቶም በማያውቅ ሁናቴ 5.8 ሬክተር ስኬል የሆነ አለፍ ሲልም እሳት የቀላቀለ ከባድ ጭስና አስፈሪ ድምፅ ቀላቅሎ እያስገመግምም ሲወጣና የንዝረት ስሜቱ አዲስ አበባን ጨምሮ በርካታ አካባቢዎችን ሲያዳርስ ግን ፕሮፌሰሩ አታላይ አየለ የመጀመሪያ ንግግራቸውን ትተው ሁኔታው ከባድና ለመገመት አስቸጋሪ ነው፣ ሰዎች ሆይ ጥንቃቄ አድርጉ ሲሉ መደመጣቸውን ተከትሎም በርካቶች ቀድሞስ የፈጣሪ ቁጣ መች ተገምቶ ያውቅና ፍልስፍናውና ትንታኔው ባይከፋም በዋነኛነት ሕዝቡ ወደ ፈጣሪው በተውበት በንስሐ ይመለስ ዘንድ ይህ የፈጣሪ ቁጣና ተግሳጽ እንጂ ሌላ ምልክት አይደለም ብለዋል በርካቶች። በዚህ እጅግ አስፈሪ ተደጋጋሚ የመሬት መርገፍገፍ፣ የተራሮች ሽብርና መርበትበት፣ መሬት መሰነጣጠቅና መፈንዳት በእርግጥም የፈጣሪ ቁጣና ተግሳጽ ምልክት ነው የሚለው ሐሳብ በርካታ ኢትዮጵያውያን ዘንድ ትኩረት ያገኘም ይመስላል። ምክንያቱ ደግሞ አሉ ይህንን ሐሳብ የሚያራምዱና ወደ ፈጣሪ እንድንመለስ የሚሞግቱ ሰዎች ሰው መርጦ ባልተወለደበት ብሔርና ማንነት ከመገደልም አልፎ ከነነፍሱ በቁሙ በሳት በሚቃጠልባት፣ የሰው ቆዳም በካራና ሳንጃ በሚገፈፍባት፣ ረሃብና ችጋር የጦርነት አየር ሰላሟን ባወኩባት፣ ጉልበተኛ ነጣቂ ዘራፊ ሚስኪን ወገኑን በሚጨቁንባት በሚቀማባት፣ ግፍና ግድያ ወንጀል የዕለት ከዕለት መለያዋ እስኪመስል ጆሮን ጭው የሚያደርጉ ዜናዎች እንደ ተራ ነገር የሚነገሩባትና አንዱ በረሃብ እየተቀጣ ጦም ውሎ እያደረ ሌላኛው ጎረቤቱ ሞልቶ ተርፎት ገንዘቡን ይጥልበት አጥቶ ለውሻው የወርቅ ሐብልና የአልማዝ ፈርጥ በሚገዛበት፣ ጭካኔ እንደ ጀግንነት ተቆጥሮ እናቶች፣ አባቶች፣ ሴቶችና ሕፃናት የግፍ ሰለባ በሚሆኑባት ሀገራችን ኢትዮጵያ እባካችሁ ወደ ፈጣሪ እንመለስ የሚል አናሳ ሆኖ በሚታይበት፣ አለፍ ሲልም የሸይጣን አምልኮ በግልጽ በሚሰበክባት፣ ጥንቆላና መተት በተንሰራፋባት ሀገራችን ግብረ ሰዶማዊነት፣ ዝሙት የስልጣኔ ምልክት ሆኖ በግልጽ በብሔራዊ ቴሌቪዥኖቻችን ጭምር በሚሰበክባት ሀገራችን ከዚህም አለፍ ሲል ድንገት ብድግ ብሎ እኔ እኮ እግዜሩ የላከኝ ነብይ ነኝ ተቀበሉኝ ባይ ወስላታ ወለፈንዲ እንደ ቡቃያ በየሜዳው በበቀለባት በበዛባት፣ በጥቅሉ የፈጣሪ ሕግ በግልጽ ተሽሮ ሰይጣንነት በግልጽ ሲታወጅ በሚደመጥባት ሀገራችን ይህንን አስደንጋጭና አስፈሪ ክስተት የተለመደ ሳይንሳዊ ክስተት አድርጎ መውሰድ መዘናጋት የጤና ነውን? አበቃሁ። ሙሃጅሩ መሐመድ ነበርኩ።